ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም ደግሞ የአንድ እህታችንን ጥያቄ የምንመልስ ይሆናል። እሺ፣ ቀጥታ ወደ ጥያቄው እናልፋለን ማለት ነው። እሺ ፍሬ፣ በጣም ጎበዝና እውነተኛ የህይወት መምህር ነክ። የምር በጣም አመሰግናለሁ። ለትምህርቶችህም በደንብ ነው like ያደረግኩ የምከታተል፣ እናበርታለን ይላል። እሺ፣ አንድ ጥያቄ ልጠይቅህ ፍሬ። አንድ ጸባየ ሰናይ የእውነት መልካም የሚባል ልጅ ከተዋወቅኩት 5 ወር ሆኖኛል እና በቀን በቀን አንዴ ሳይደውልልኝ አያድርም። ምንም ቢደክመው አንድ ደቂቃ ቢሆንም ድምፅሽን ልስማ ብዬ ነው፣ ደክሞኛል ብሎ ደና ደሪልኝ ብሎ ይዘጋል እንጂ ሁሌ ቢያንስ ከ1:30 እስከ 2 ሰዓት ያክል ማታ ማታ ያወራኛል። ስለ ራሱ፣ ስላሳለፈው ህይወት፣ ስራ፣ ስለ ወደፊት ያወራኛል። በሳምንት አንዴ እሁድ እሁድ ሁሌ እንገናኝ እያለ ይደውልልኛል። እናም እኔም ሁሌም ባይሆንም አብዛኛውን ጊዜ እሁድ ካፌ ተቀጣጥሬ ከሱ ጋር ነው የምውለው እና ከሱ ጋር ሆኜ ሳየው ጸባዩ፣ ለሰው ያለው ክብር፣ ስብናው፣ ለመናገር ቁጥብነቱ ብቻ ያሸንፋል። እኔ አፍቅሬው ቁጭ አልኩ። Okay እሺ። ጭራሽ ማታ ማታ ሲያወራኝ እወድሻለሁ ሳይለኝ አይዘጋም ስልኩን። በዚህ 5 ወር ውስጥ ከሱ ያየሁት መጥፎ ባህሪ የምለው ቢያንስ በሳምንት ውስጥ 5 ቀን ቢበዛ ነው የሚለው መጠጥ እስከ 3 ጠርሙስ ድረስ ይጠጣል። እንዴት እንዴት? ቢያንስ በሳምንት ውስጥ 5 ቀን ቢበዛ መጠጥ እስከ 3 ጠርሙስ ድረስ ይጠጣል። ለምን? ቆይ ጥሩ አለመሆኑን ታውቃለህ። ቢያንስ ጊዜውን ቀንስ ስለው መጠጥ ለኔ ህይወቴ ነው ይለኛል። እንዴ፣ ህይወቴ ነው ይለኛል። እሺ፣ እስቲ እንቀጥል። እና እኔን ሲያገኘኝ ደስተኛ እንደሚሆን ይነግረኛል። ግን አፈቅርሻለሁ አላለም። ግን በጣም ከራሴ በላይ ወደድኩት። ልክ ስልክ ሲደውልልኝ ልቤ እንዴት በደስታ እንደሚደነግጥ ልነግርህ አልችልም። ምን ትለኛለህ? እንደማፈቅረው ልንገረው ወይ መምህሬ? እሺ፣ እንኳን አፈቀርሽው። ያው ማፍቀር በራሱ ትልቅ ነገር ነው አይደል? ማፍቀር በራሱ ትልቅ ስጦታ ነው ብዬ አምናለሁ። ያው ብዙዎች አንዳንዶችን ሳያፈቅሩ አፈቀርም ብለው የሚኖሩ፣ እየዋሹ የሚኖሩ ስላሉ ማለት ነው። እኔ quality ውንና መጥፎ ጎኑን ላሳይሽ። ያው ውሳኔውን ላንቺ ነው የምተው። እኔ በማንም ህይወት ላይ ወሳኝ አይደለሁም። የኔ ኃላፊነት እንደ ወንድም ያየሁበት እይታ ይሄ ነገር እንዴት ነው፣ ጥሩ ነው፣ ያስኬዳል ወይስ አያስኬድም የሚለውን ነገር መናገርና ማሳየት ነው። ውሳኔውን ደግሞ ለባለቤቱ ነው የምተው። ስለዚህ ከዛ በፊት ግን እናንተ ብትሆኑ ምን ታደርጋላችሁ ወዳጆች? እናንተ ይቺ ሴት እንደዚህ አይነት ጥያቄ ጠይቀቻችሁ፣ አንድ በጣም የምታፈቅረው ሰው አለ፣ ጸባይ ሰናይ ነው፣ መልካም ሰው ነው፣ ይደውላል፣ ያወራል፣ text ያደርጋል፣ እንክብካቤ ምናምን ጥሩ ነው፣ ግን የመጠጥ ሱስ አለበት አይነት ነገር አወራችና ለምን አትቀንስም? ሊያውም በሳምንት 5 ቀን ያለችው እና ለምን አትቀንስም ብዬ ስጠይቀው መጠጥ ለኔ ህይወቴ ነው እና ያው ልተው አልችልም አይነት ነገር ነው አይደለ? እና እንዴት ነው ይሄን ከዚህ ሰው ጋር ልቀጥል ወይስ ላቁም ብላ ብትጠይቃችሁ የእናንተ ምላሽ ሊሆን የሚችለው ምንድን ነው? እስቲ መልሶቻችሁን comment ላይ አስቀምጡልኝ። የኔን ሀሳብ ግን share ላርጋት። የመጀመሪያው ነገር በመልካም ነው ማፍቀሩ፣ ማን ነው እሷን መውደዱ፣ ለእሷ ጊዜ መስጠቱ መልካም ሆኖ ሳለ እሷም ደግሞ አፍቅረዋለች፣ ተመችቷታል። ገና ሲደውል እንግዲህ እንዳነበብኩላችሁ ሰምታችኋል። ልቤ በጣም ነው የሚመታው፣ ድው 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 ነው የሚለው ብላለች። እና ያ ማለት በቃ ያለ ጥርጥር እቺ ልጅ ፍቅር ይዟታል ማለት ነው ከዚህ ወንድ። ግን ዋናው ጥያቄው ምንድን ነው? አሁን ስለ ፍቅር መያዝና ድው ድው ማለቱ ላይ ብቻ ሳይሆን የምናወራው የዚህ ፍቅር final destiny ነው። አንድ ወንድና አንድ ሴት ከተዋደዱ ከተፋቀሩ በኋላ ሊቀጥል የሚችለው እስከ ትዳር ነው መሆን ያለበት። Final destiny ትዳር ዓለም ነው አይደለ? የትኛውም ሰው dating ይሄ date ሲያደርግ ወይ ደግሞ የእጮኝነት ሰዓት ላይ ሲሆን መቀጠል ያለበት ወይ ደግሞ መሄድ ያለበት ትዳር ዓለም ላይ ነው ብዬ ነው የማምነው። ትዳር ዓለም ደግሞ ትልቅ ኃላፊነት እንደሆነ አብዛኞቻችሁ ከኔ በላይ ትረዳላችሁ። ስለዚህ ትዳር ዓለም ትልቅ ኃላፊነት ከሆነና በጣም ጊዜ ሰጥተን ማየት ያለብን ነገር፣ ተረጋግተን መወሰን ያለብን ነገር ከሆነ ይሄ ሰው ነገ ያስቀጥለኛል ወይ፣ ከኔ ጋር ልክ አሁን እንደ ሴት፣ እናንተ እንደ ሴት ሴቶች እዚህን ቪዲዮ እያያችሁ ያላችሁ፣ እንደ ሴት ባል ምርጫ ላይ እጮኛ እያያችሁ ባላችሁበት ሰዓት ላይ ነገ አባት መሆን ይችላል ወይ? መንከባከብ ይችላል ወይ? ለቤቱ የኃላፊነት ስሜት ይሰማዋል ወይ? እኔን መልካም ባል ሆኖ ሊጠብቀኝ ይችላል ወይ? ለልጆቼ መልካም አባት መሆን ይችላል ወይ የሚለውን ነገር መጠየቅ አለባችሁ። ዝም ብላችሁ ስላፈቀራችሁና ስለወደዳችሁ ስለተመቻችሁ ብቻ ከሆነ ሰው ጋር አብራችሁ መቀጠል አለባችሁ ማለት ላይሆን ይችላል። ስለዚህ አሁን እቺ ሴት እያለች ያለችው ምንድነው? አፍቅረዋለች፣ ወደዋለች፣ ጥሩ ሰው ነው ብላለች። ግን ደግሞ መጠጥ ተው ይቅርብህ ብዬ ስለው ግን መጠጥ ለእኔ ህይወቴ ነው ልተው አልችልም ብሎኛል እና ምን ላድርግ? ፍቅሬ ልንገረው ወይስ ምን ላድርግ ነው? እኔ የምጠይቀው ጥያቄ የመጀመሪያው ይሄ ነገር አይጎዳሽም ወይ? እኔ መጠጥ የሚጠጡ ባሎች የሉም አላልኩኝም። መጠጥ የሚጠጣ ሰው የለም ወይ ደግሞ ሌላ ሱሶች ያሉባቸው ሰዎች የሉባቸውም ሳይሆን ነገ side effect አይኖረውም ወይ? በዚህ ነገር የሚሰቃዩ ሴቶች የሉም ወይ? ዛሬ ይሄ ሰው ገና ሳያገባ በዚህ በወጣትነት እድሜው፣ በእርግጥ አላቅም እድሜው ስንት እንደሆነ፣ ግን እንደማያት ከሆነ ልጅቷ ገና ወጣት ነው ታስታውቃለች። እና በዚህ እድሜው ላይ ትዳር ዓለም ላይ ሳይገባ ምንም ብዙ ወጪ ሳይኖርበት፣ በነገራችን ላይ የሱስ ወጪ ታውቃላችሁ ምን ያህል ከባድ እንደሆነ። በዚህ አጋጣሚ ልንገራችሁ፣ ሱስ ዓለም ውስጥ ያላችሁ ሰዎች ካላችሁ ምናልባት ሱስ ከባድ ነገር ነው። መቃም፣ መጠጣት፣ ማጨስ ምናምን አንዳንድ አላስፈላጊ ነገሮች ውስጥ መግባት እውነቴን ነው የምነግራችሁ፣ ገንዘባችሁን ነው የሚበላው ከምታስቡት በላይ ጤናችሁን፣ ገንዘባችሁን። ያው በነገራችን ላይ ከገንዘብ አንጻር ብቻ ሳይሆን ጤንነት ላይ እንኳን ስናነሳ መጠጥ ይጠቅማል። እኔ ማንንም ለማስደሰት ማንንም ለመውቀስ ብዬ አይደለም የተናገርኩ ያለሁት፣ ግን መጠጥ ምን ያህል ውጤታማ ነው? ይከብዳላ። የመጠጥ ነገር ከባድ ነው። ብዙ ቤቶች ከሚፈርሱባቸው መንገዶች መካከል አንደኛው ራሱ መጠጥ ነው። ታውቃላችሁ፣ ሱስ ለመጠጥ ለሱስ የሚያወጣውን ለመቃም ለማጨስ የሚያወጣውን ምን አለ ለቤቱ ለትዳሩ ለልጆቹ ቢያደርግ እኛ እዚህ ምናምን እየተባለ በጣም የብዙዎች መበጣበጫ ምክንያትም ሲሆን ስላየሁኝ ነው። ስለዚህ ይሄ ሰው ዛሬ በዚህ መጠጥ በዚህ ልክ ከተለከፈ፣ ያው ልክፍት ልበለው እንጂ ለምን እለዋለሁ፣ ነገ ላይ እየባሰ ከሄደ ችግር አይፈጥርም ወይ? የመጠጥ ሱስ deeply በገባ ቁጥር ገንዘቡን፣ ጊዜውን፣ ሁሉ ነገሩን እዛ ላይ invest ያደርጋል። እየሰከረ መምጣቱ የማይቀር ነው። ያው ዛሬ ምንም አምስት ሶስት ጠርሙስ አልሽኝ እንጂ ነገ ላይ እያደገ መሄዱ የማይቀር ነው። ያው ሁሉም ነገር ቀስ በቀስ እኮ ነው የሚያድገው። ቀስ በቀስ ነው። በአንዴ ሁሉም ነገር በአንዴ እንትን አይልም። ቀስ በቀስ ስለሆነ የሚሄደው አይከብድሽም ወይ ነገ? ማፍቀርሽ መልካም ነው፣ ግን ታይ ስትዩ እኔ መጠጥ ህይወቴ ነው ካለ ሲጀመር ያፈቅርሻል ወይ? እኔ በነገራችን ላይ ልንገራችሁ፣ የሆነ ሰው በጣም ካፈቀራችሁ ለእናንተ ሲል መተው ካለበት ምንም ነገር ነው የሚተው። እንዴ እኔ ሴቶችን በጣም ነው በዚህ አጋጣሚ ማደንቃቸው። የገዛ ቤተሰቦቻቸውን ሁሉ የሚተው እኮ ሴቶች አሉ። ተዉት፣ የገዛ ነፍሳቸውን እንኳን ሳይቀር ላፈቀሩት ሰው ከመስጠት ወደኋላ የማይሉ ሰዎች አሉ። ታዲያ እንዴት ነው መጠጥ የሚጎዳን ነገር ነገ ህይወታችን ላይ ተው፣ እሱ አንተ ህይወት ላይ ራሱ ህይወቱ ላይ እንኳን ችግር ሊፈጥርበትን የሚችለውን ነገር ተው፣ አይጠቅምህም፣ ይሄን ነገር ተው እባክህ ፈቃደኛ ከሆንክ ተው እያልሽ እየነገርሽው ልተው አልችልም ህይወቴ ነው እያለ ከሚያወራ ወንድ ጋር እንዴት አድርገሽ ነው ነገ ትዳር የምትመሰርች? እሺ ነገርሽው ማፍቀርሽን፣ ከዛስ ወዴት ነው የምትሄዱት? በዚሁ date እያደረጋችሁ ትቀጥላላችሁ። እግዚአብሔር ካለና ከፈቀደ፣ አላህ ካለ ከፈቀደ ወደ ትዳር ዓለም ትገባላችሁ። ከዛ መጠጡ አልቆመም። ከስራ መልስ ወደ ቤት ከመምጣት ይልቅ እስቲ አንድ ሁለት ልበል በሚል ይገባል። ድራፍት ነው፣ ጂን ነው፣ ቢራ ነው፣ ውስኪ ነው፣ ምናምን ነው ይባላል። ከዛ የሆነች ነገር ሞቅ ሞቅ ይላል፣ ጓደኞች ይጠራሉ። ያው የሚሆነው ነው እየነገርኩሽ ያለሁት፣ ወደፊት future ኡ ነው እየነገርኩሽ ያለሁት። ከዛ እየተጠጣ ይመጣል። ከዛ አንቺ እዚህ የት ነበርክ? ለምን ቀረ? የአስቤዛ ወጪ አምጣ፣ የእንትን ወጪ አምጣ፣ ሌላ ችግር ውስጥ ሌላ ጸብ ውስጥ መግባት እያለ እየሰፋ እየሰፋ ይቀጥላል። ከዛ final ኡ maybe አናቅም ፍቺ ድረስ ልትደርሱ ትችላላችሁ። ሱስ በጣም ከባድ ነገር ነው። ትንሿቴ በደንብ አድርገሽ አዳምጪ። ሱስ ከባድ ነው። እኔ ሰው ሱስ ሊኖርበት ይገባል ብዬ የማስበው የምግብ ነው። መብላት አለበት ሰው፣ መጠጣት አለበት። በቃ ከዛ ባለፈ ከአምላኩ ጋር ባለው ግንኙነት ጥሩ መንፈሳዊ ሰው መሆን አለበት ብዬ አምናለሁ። ከዛ ባለፈ እዚህ ምድር ላይ ያሉ አላስፈላጊ አይነት ነገሮች ሱስ፣ እንደውም ያንቺ ጥሩ ነው የመጠጥ ነው። የአንዳንዱ እኮ ከባድ በትዳሩ ላይ ራሱ cheat የማድረግ ሱስ ሁሉ ያለበት አለ። ሴቶችን በቃ ማተራመስ፣ ወንድ ማተራመስ የሚያምራ ሴት ሁሉ አለች። ስለዚህ እህት አለም ማፍቀርሽ መልካም ሆኖ ሳለ ግን please ነገ ላይ ዋጋ እንዳትከፊ፣ ዛሬ ቆም በይ። ይሄ ሰው ነገ ያዛልቀኛል ወይ በይ። ዛሬ ማፍቀርሽን ሳይሆን ማየት ያለብሽ ነገ ላይ ከኔ ጋር ይቀጥላል ወይ። በጣም የሚያፈቅርሽ ቢሆን ለአንቺ ምንም ነገር ከመተው ወደኋላ አይልም ነበር በግልጽ አማርኛ። ስለዚህ ፍሬዘር አያፈቅረኝም ማለት ነው እያልሽኝ ነው። ጸባይ ሰናይ ብዬክ፣ ጊዜ ይሰጠኛል ብዬክ፣ ካፌ እንገናኝ ይለኛል ብዬክ ብትይኝ እና ታዲያ ካፈቀረሽ ለምንድን ነው መጠጥ ተው ስትይው ማይተው? የፈለገ ነገር ቢሆን፣ የፈለገ ነገር ቢሆን የሚያፈቅርሽ ከሆነ ለመተው አይከብደውም። ያው ሁሉ ነገር እዚህ ጋር ነው ብዬ ስለማምን ነው። የሰው ልጅ የሚገዛው የሚያዘው mental ኡ አስተሳሰቡ ስለሆነ ይሄ ነገር ፍቅሬን ያሳጣኛል፣ የነገ ህይወቴ ላይ ተጽዕኖ ይፈጥርብኛል ብሎ የሚያምን ቢሆን ኖሮ በተው ነበረ። ቢያንስ መተው ቢከብደው እንኳን እሺ በቃ የኔ ፍቅር እኔ እኮ ፈልጌው አይደለም፣ ሱስ እንኳን ሆነበት ከሆነ ማለት ነው፣ በቃ ለመተው ሞክራለሁ፣ ጥረት አደርጋለሁ እያለ እዛ ስፍራ ላይ እንዲጠጋ ሊያደርጉ የሚችሉት ነገሮች ይቀንሳል። ለምሳሌ ሁሌ እንጠጣ እያሉ የሚደውሉለት ጓደኞች የሚያበረታቱት ካሉ ከነሱ መራቅ ይጀምራል። ራሱ እውነተኛ ፍቅር ከሆነ ነው የምነግርሽ። በቃ እንዳይደውል ሲም መቀየር ካለበት መቀየር አለበት። በቃ ይቀይራል። ለምን አንዳንድ ጊዜ ይሄ ውስዋስ የሚባል ነገር አለ። ገብቷችኋል? ሰው በራሱ አንድ ነገር አላረግም ብሎ ከወሰነ በኋላ በዙሪያው ያሉ ነገሮች አንዳንድ ነገሮች ወደዛ ሰው ወደዛ ነገር ውስጥ እንዲገባ የሚጨምሩት ከሆነ ከነዛ ሰዎች መራቅ ነው ያለበት። ሲቀጥል ቶሎ ብሎ ወደ ቤቱ መምጣት እንዳለበት ሁሌ ለራሱ ማስረዳት፣ የሆነች የምትጠብቀው ነገ ልጆች የሚባሉ ነገር ሊጠብቁት እንደሚችሉ፣ ትዳር የሚባል ዓለም ሊጠብቀው እንደሚችል፣ ለዛ ነገር ደግሞ ይሄ አሁን ያለበት ነገር በጣም መጥፎ ተጽዕኖ እንደሚፈጥርበት ለራሱ በማስረዳት ዛሬ ከዚህ ነገር ለመራቅ ራሱን ጥረት መወሰን መቻል አለበት፣ ጥረት ማድረግ መቻል አለበት። ስለዚህ ትንሿ እህቴ በኋላ ዋጋ እንዳትከፊ፣ እኔ እንደ ወንድም ብታቆሚ ከዚህ ሰው ጋር፣ እሱ ማቆም የማይችል ከሆነ አንቺ ብታቆሚ፣ እኔ ቀጥይ፣ የምታፈቅሪው ከሆነ ደስ ይለኛል እኮ፣ የምታፈቅሪውን ሰው አግብተሽ መኖርሽ መልካም ነው። ግን ነገ ህይወትሽ ላይ ተጽዕኖ የሚፈጥርብሽ ከሆነስ፣ ነገ ትዳር ዓለም ከገባሽ በኋላ ዋጋ የሚያስከፍልሽ አይነት ነገር ከሆነ ምን ነው ብትተዩ። እሱ ማቆም ካልቻለ አንቺ አቁሚ። እሱ ግን ማቆም የሚችል ከሆነ፣ ለማቆምም ራሱን ፍቃደኛ ያደረገ ሰው ከሆነ ግን ምንም ችግር የለም። ከእሱ ጋር አብረሽ ብትቀጥይም normal ነው። ግን ማፍቀርሽን ከመንገርሽ በፊት ግን አሁን ማድረግ አለብሽ ብዬ ማምነው የመጠጡን ጉዳይ አሳመኘው። ነገ ምን ታስባለህ? ከኔ ጋር ህይወት ታስባለህ ወይ? ለህይወት ከኔ ጋር ብቻ ሳይሆን ከኔ ጋር የሚለው እንደውም ታዩና ስለ ህይወት ምን ታስባለህ? ነገ ማግባትን ታስባለህ ወይ? መውለድን ታስባለህ ወይ? ቤተሰብ መመስረትን ታስባለህ ወይ? ስለዚህ ለዚህ ነገር ይሄ side effect፣ መጥፎ side effect የለውም ወይ? አይፈጥርብህም ወይ? እንዴት ታየዋለህ ብለሽ አመለካከቱን ማወቅ። ኧረ ምንም ችግር የለውም እኔ ምናምን የሚል ከሆነ ቀስ ብለሽ ጭራሽን ቆልፈሽ ላጥ ብለሽ ጥፊ። አይ ግን ልክ ነሽ እኮ፣ እኔ እኮ የነገር ስለከበደኝ አቆመዋለሁ፣ እንደዚህ አደርገዋለሁ ምናምን፣ ቢያንስ የሆነ ፍላጎት እንኳን ውስጡ ካለው አግዡ። ያው ትዳር ውስጥ አንዱ የትዳር ውስጥ ከመግባቱ በፊት የትዳር ዓላማ መተጋገዝ ስለሆነ ይሄ ሰው ከዛ ነገር ውስጥ እንዲወጣ ቢያንስ በተወሰነ ያህል አንቺ support ማድረግ ብትችይ ብዬ እንደ ወንድም አበረታታሻለሁ። ከዛ ውጪ ግን ማቆም ካልቻለና እዚህ ነገር ውስጥ ተዘፍቆ የሚገኝ ከሆነ እኔ እንደ ወንድም ተይ ይቅርብሽ፣ ትንሿ ቢቀርብሽ ነው የሚሻለው። ያው ነገ ዋጋ እንዳትከፊ ነው። እሺ፣ ይህ ቪዲዮ ተመችቷችኋል? እስቲ like አድርጉት። ቁጭ ብላችሁ እያያችሁ ያላችሁ ሰዎች፣ እስካሁን like ያላረጋችሁ ሰዎች እባካችሁ like አድርጉት፣ ለሌሎችም እንዲደርስ እና ብዙዎች ጥያቄያቸው በዚህ ውስጥ እንዲመለስላቸው ታግዟችኋላችሁ። አዳዲስ ሆናችሁ ሰዎች ካላችሁ ደግሞ subscribe የሚለውን ምልክት በመጫን ደግሞ ቤተሰብ መሆን እንችላለን። ስለዚህ ትንሿ እህቴ ይህንን ብዬ መከርኩሽ፣ እሱ እንዲያቆም እርጂው። ካቆመና እዚህ ነገር ላይ ዋጋ ከፍሎ ራሱን ለማሻሻል ጥረት የሚያደርግ ከሆነ ቀጥይ። አይ ግን ደግሞ አላቆምም እንዳለው ለእኔ መጠጥ ማለት ህይወቴ ነው ካለ ህይወቱ አንቺ ልትሆኝ አልቻልሽም ማለት ነው። መሆን ያለበት ህይወቱ አንቺ ነሽ እንጂ መጠጥ አልነበረም። ስለዚህ ህይወቴ ነው ብሎ የሚያስብ አይነት አመለካከት ካለው ቀስ ብለሽ ላጥ ብለሽ ከዚህ ወንድ ዞር በይ። እንዴ ፍሬ አፈቅረዋለሁ እኮ፣ ወደዋለሁ እኮ፣ እና ነገ ዋጋ ከምትከፊ ዛሬ ብታለቅሽ አይሻልም? ዛሬ ቢደብርሽ አይሻልም? ዛሬ ትንሽ 1 2 3 4 ቀን ቢደብርሽ አይሻልም? ነገ 20 ዓመት ሙሉ፣ 10 ዓመት፣ 15 ዓመት፣ 30 ዓመት ከምታለቅሺ፣ ዋጋ ከምትከፊ፣ ልጆችሽን ከምትበዲ ዛሬ ብታለቅሽ ይሻልሻል። የወንድምነት ምክሬ ነው። እስቲ ሀሳቦቻችሁን comment ላይ አስቀምጡልኝ። እስከዛው ግን በሌላ ጥያቄና መልስ እስከምንመጣ መልካም ጊዜ።